ሰላም ጤና ይስጥልኝ ተመልካቾች፣ በድጋሚ እንዴት ውላችኋል? ለዜና ኢትዮጵያ የቢዝነስ አጋራችን የሆነንን ኦሮሚያ ባንክን እያመሰግንን ወደ መረጃዎቻችን እናልፋለን። ፍትሐዊ የገበያ አሰባሰብን ለማረጋገጥ በቴክኖሎጂ የታገዘ አሰራርን እየተከተለ እንደሚገኝ የአዲስ አበባ ገቢዎች ቢሮ ገለጸ። በግብር አሰባሰብ ሂደት ላይ የሚፈጠር ብልሹ አሰራርን ለመፍታት የ QR code የታተመበት ዲጂታል መታወቂያ ለቁጥጥር ባለሙያዎች መስጠቱንም ቢሮው ጠቁሟል። ሳምሶን ገርሉ።
ፍትሐዊ የሆነ የግብር ስርዓትን በማስፈን ሂደት ውስጥ በግብር ከፋዩ ላይ የሚደርሱ ማጭበርበሮችን መከላከል የመጀመሪያውና ቀዳሚው ስራ ነው። ታዲያ ይህንን በተመለከተ የአዲስ አበባ ገቢዎች ቢሮ ይህንን በግብር ከፋዩ ላይ የሚደርሱ ማጭበርበሮችን ያስቀራል ያለውን አዲስ ቴክኖሎጂ ይፋ አድርጓል። ይህም ደግሞ በግብር ተቆጣጣሪ ባለሙያዎች መታወቂያ ላይ QR code ን በማስገባት እነዚህ የግብር ተቆጣጣሪዎች ሕጋዊ ስለመሆናቸው የሚያስለይ ነው። እስቲ ወደ አንድ የገበያ ማዕከል እየገባሁ ነው ያለሁት። እዛ ባለሙያዎቹ እንዳሉ ሰምቻለሁኝ። እንዴት ይሰራሉ? አብረን ያለን አብራችሁኝ ነው። ሰላም፣ እንዴት አሉ?
እንዴት ነህ?
ሰላም ነው?
ሰላም እንዴት ነህ?
ሁሉ ሰላም?
ሰላም ነው።
ደህና ነኝ። በጣም
ሚኪያስ ሙሉጌታ እባላለሁ። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የሕግ ተገዥነት ዘርፍ ምክትል ቢሮ ኃላፊ ነኝ።
በጣም አድርጌ አመሰግናለሁ። እንግዲህ ቢሮአችሁ አዲስ ነገር አስተዋውቋል። የእናንተ ባለሙያዎች የሆኑ ማንነታቸውን የሚገልጸው መታወቂያ ላይ QR code ይጨምራችሁበታል። ለምን እሱ ማድረግ አስፈለገ? ከዛ እንጀምር እስቲ።
ይህ እንግዲህ ማድረግ ያስፈለገን በከተማችን ውስጥ ለሚደረገው ባለው የደረሰኝ ቁጥጥር ስራ ውስጥ የገቢዎች ሰራተኛ ያልሆኑ ሰዎች የገቢዎችን የመጣ ነው ብሎ ነጋዴ ማህበረሰቡ የማጭበርበር ስራ ይሰራሉ። ስለዚህ ትክክለኛ የገቢዎች ሰራተኞች የሚሰሩት ንግድ ማህበረሰቡን የማስተማር የመደገፍ ስራ ነው የሚሰሩት። ይህን ለማገዝ በሚሄዱ ሰዓት በትክክል ከገቢዎች ሰራተኛ መሆናቸውን ማረጋገጥ እንዲያስችል በ QR code ተደርጎ ሚስጥራዊነቱን በያዘ መልኩ እንዲሆንና ከሌሎቹ የገቢዎች ሰራተኛ ካልሆኑት ለመለየት እንዲቻል ነው ማለት ነው ለንግዱ ማህበረሰብ። ስለዚህ ለመጠቀምም ቀላል ነው። በመታወቂያው ጀርባ ላይ QR code አለ። የ scan ማድረግና እንትን ማድረግ ብቻ ነው የሚቻለው። ስለዚህ ብዙ እንዳውም በዚሁ አጋጣሚ ስራ ባልደረቦች እዚህ ያሉ እየተቆጣጠር ላይ ናቸው።
እዚህ ስራ ላይ ናቸው።
ስራ ላይ ስለሆነ የእነሱን መታወቂያ check አድርገን ማሳየት እንችላለን። እንዴት ናችሁ? ሰላም ናችሁ? ስራ ጥሩ ነው። እስኪ መታወቂያችሁን። በጣም ጥሩ። እንግዲህ እዚህ ጋር እንደምታየው በዚህ ላይ አጠቃላይ ስለ ሰራተኞቹ ማንነት የሚገልጽ አለ።
እሺ፣ ማንነት የሚገልጽ ነገር አለ።
በዚህ በጀርባ ላይ የኛው QR code ኡ ይሄ ነው። ይሄንን እንግዲህ
እስቲ scan ባደረገው ምን ይመጣልኛል? እስቲ ሊያው
እዚህ ጋር ያለውን information እዚህ ጋር እናገኛለን።
በዚህኛው እኮ እስቲ
አዎ አሁን እዚህ ጋር እንግዲህ ያየህ ነው እሱ ጋር ያለ ፎቶ፣ እዚህ ጋር ያሉ information ኖች ያው ሁሉም original ማህተም ሁሉ ፎቶ አለ።
እዚህ ጋር ያለችዋ okay፣ ማህተሙ original ማህተሙ ጭምር እዚህ ላይ አለ።
እዚህ ጋር ያሉ information ኖች እዚህ ጋር አሉ ማለት ነው። ስለዚህ አሁን ምንድነው ማድረግ ያለበት የንግዱ ማህበረሰብ? እዚህ ጋር ያለው information እዚህ ጋር ትክክል መሆኑን ማረጋገጥ ይፈልጋል ማለት ነው።
ማን እዚህ ጋር ያለው ሰው ማን ነው?
ማንነታቸው ማን ነው፣ ምንድነው፣ ትክክል ነው ወይ የሚለውን ከዚህ ማረጋገጥ ነው ያለበት ማለት ነው።
መታወቂያው ላይ ያሉት information ኖች ትክክል ናቸው ወይ የሚለውን
ስለዚህ እነዚህ አይነት ነገሮችን በማድረግ ከአጭበርባሪዎች ነፃ መሆን ይቻላል ማለት ነው። እና አንዱ የዚህ እንትኑ አስፈላጊነት እነዚህኖችን ለማጥራት ነው።
ስለዚህ መታወቂያ መጠየቅ መብት ነው እንጂ ሌላ እንደ እንትን ተደርጎ ሊወሰድ አይገባም ማለት ነው።
ንግዱ ማህበረሰብ የእኛ ባለሙያዎች አገልግሎት ሊሰጡ ነው የሚሄዱት። ንግዱ ማህበረሰብ አገልግሎት ነው የሚቀበለው። ስለዚህ ንግዱ የእኛ የቁጥጥር ሰራተኞች ሲሄዱ አጠቃላይ ስለ cash register ማሽኑ፣ ስለ ደረሰኝ አጠቃቀሙ፣ አቆራረጥ፣ እዛ አካባቢ ስለሚያጋጥሙ ችግሮች ድጋፍ ክትትል ለማድረግ ነው የሚሄዱት። ስለዚህ ድጋፍ ክትትል የሚያደርጉለት ማን ነው፣ ትክክለኛው ሰው ወይ ሊደግፈኝ የመጣው የሚለው ነገር በመታወቂያውን አረጋግጦ መቀበል ያለበት። ስለዚህ የግብር ከፋዩ የቁጥጥር ሰራተኞች መታወቂያ መጠየቅ መብቱ ነው ማለት ነው።
ስለዚህ በዚህ ሂደት ሊያጋጥሙ የሚችሉ ብልሹ አሰራሮችን ለመቅረፍ ሁሉ እንግዲህ በቀጣይ በደንብ እየተዘጋጃችሁ ነው ያላችሁት ማለት ነው።
በተገቢ መንገድ እሱ።
ሆነ በጣም አድርጌ አመሰግናለሁ። እንግዲህ ከመንገዶት ላይ ነው ያቋረጥኩት።
አመሰግናለሁ።
በጣም አድርጌ አመሰግናለሁ ለሰጡኝ መረጃ።
መልካም፣ አመሰግናለሁ። መልካም።
እሺ፣ አመሰግናለሁ።
እሺ፣ thank you።
ሰላም ሁኑ።
ቀጥለናል። ዘመናዊና ቀልጣፋ የግብር አስተዳደር ስርዓትን ለማስፈን በትኩረት እየተሰራ መሆኑን የገቢዎች ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ለከፍተኛ ግብር ከፋዮች ያለመውን የኤሌክትሮኒክ ደረሰኝ system የሙከራ ማስጀመሪያ መርሃ ግብር እያካሄደ ነው። ይህ system ከብልሹ አሰራር የጸዳ ዘመናዊና ቀልጣፋ የግብር አሰባሰብን ተግባራዊ ለማድረግ ያግዛል ተብሏል። ተመልካቾቻችን እዚህ ጉዳይ ላይ እንቀጥላለን። ተጨማሪ መረጃዎችን ሊያደርሰን ባልደረባችን አሚር ጌቱ በቀጥታ መስመራችን ላይ ይገኛል። አሚር፣ እንዴት ውለሃል? አዲሱ system ወይም አሰራር ቀደም ሲል የነበረውን የግብር አሰባሰብ ቀልጣፋ ከማድረግ አንጻር ምን አስተዋጽኦ ይኖረዋል?
አመሰግናለሁ ብሩክታዊት። እንግዲህ ቀደም ሲል በመረጃው በአጭሩ እንደተገለጸው የገቢዎች ሚኒስቴር እንግዲህ ቀልጣፋና ዘመናዊ የግብር አሰባሰብ ስርዓትን ተግባራዊ ለማድረግ በርካታ ስራዎችን እየሰራ መሆኑን የገለጸበትና የዚሁ አንድ አካል የሆነ የኤሌክትሮኒክ ደረሰኝ ስርዓትን ወይም system ን በዛሬው ዕለት የሙከራ ማስፋፊያ መርሃ ግብር ማስጀመሪያ እያካሄደ ነው የሚገኘው። እንግዲህ ይህ ስርዓት በተለይም ለከፍተኛ ግብር ከፋዮች የተዘጋጀ ስለመሆኑና ላለፈው አንድ ዓመት ሰፊ ዝግጅት እየተደረገበት ስለመቆየቱ በመድረኩ ተነስቷል። እንግዲህ በዲጂታል ኢትዮጵያ 2025 ማዕቀፍ ውስጥ መንግስት በርካታ ስራዎችን እየሰራ እንደሆነ ይታወቃል። በተለይም ከ manual ወይም ከወረቀት አሰራር ተላቆ ዲጂታል የሆነ አገልግሎትን የተለያዩ የመንግስት ተቋማት እንዲሰጡና ቀልጣፋና ዘመናዊ ወይም ከብልሹ አሰራር የጸዳ ስርዓትን ተግባራዊ ለማድረግ በርካታ ስራዎችን እየሰራ መሆኑ የሚታወቅ ነው። ከነዚህ ተቋማት መካከል አንዱ የገቢዎች ሚኒስቴር ነው። እንግዲህ የገቢዎች ሚኒስቴር እንደሚታወቀው የመንግስት የታክስ ስርዓትን ተግባራዊ ለማድረግ ወይም ለማስፈን ስራ እየሰራ የሚገኝ ተቋም መሆኑ የሚታወቅ ነው። እንግዲህ የመንግስት ከፍተኛው ገቢ ታክስ መሆኑ ይታወቃል እና የመንግስት ታክስ ደግሞ አብዛኛው ወይም ወደ 70% የሚሆነው የመንግስት ታክስ የሚገኘው ከነዚህ ከከፍተኛ ግብር ከፋዮች መሆኑ ይታወቃል እና እነዚህ ከፍተኛ የመንግስት ከፍተኛ ግብር ከፋዮች ቀልጣፋና ዘመናዊ አሰራርን ተግባራዊ እንዲያደርጉ እንዲሁም ደግሞ ከብልሹ አሰራር የጸዳ አሰራርን ተግባራዊ እንዲያደርጉ የገቢዎች ሚኒስቴር ሰፋፊ ስራዎችን እየሰራ መሆኑ ተገልጿል። ከነዚህ መካከል አሁን የተገለጸው የኤሌክትሮኒክ የደረሰኝ ስርዓት አንዱ ነው። ባለፈው አንድ ዓመት ሰፊ ዝግጅት እየተደረገበት ነበር። አሁን በሙከራ ምዕራፍ ላይ የሚገኘው እንግዲህ ወደ 70,000 የሚጠጉ ከፍተኛ የግብር ከፋዮች በሀገሪቱ እንደሚገኙ ተገልጿል። እነዚህ ግብር ከፋዮች የመንግስትን ከፍተኛውን ወደ 70% የሚጠጋውን ግብር የሚከፍሉ ናቸው። ከፍተኛውን ማስተዋጽኦ የሚያደርጉት እነዚህ ግብር ከፋዮች ናቸው እና በቀጣይ ምን አይነት ጥቅም ይኖረዋል፣ ምን ይዞ ይመጣል የሚለውም በመድረኩ ተነስቷል። እንግዲህ ዲጂታል ኢትዮጵያን ተግባራዊ ለማድረግ ይህ አዲሱ system ጥቅም ይኖረዋል ተብሏል። የተሻለ የግብር አሰባሰብና አሰራርን ለማዘመን እንዲሁም ደግሞ በግብር ስርዓቱ ላይ ኢትዮጵያን ከዓለም አቀፍ ተቋማት ወይም ከዓለም ጋር ተወዳዳሪ ለማድረግ የተሻለች ለማድረግም ያስችላል ተብሏል። ኋላ ቀር አሰራሮችን ለመቅረፍ እንዲሁም ደግሞ ቀደም ሲል እንዳልኩት ሙስናና ብልሹ አሰራሮችንም ለመቅረፍ ያግዛል ተብሏል። አሁን የሙከራ የማስፋፊያ ምዕራፍ ላይ ነው የሚገኘው። እንግዲህ ውጤታማነቱ ታይቶ በቀጣይ ደግሞ ሙሉ ለሙሉ ወደ ትግበራ እንደሚገባ ይህ system ተገልጿል። እንግዲህ በመግቢያው ላይ እንደተነሳው የገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ የገቢዎች ሚኒስቴር ላለፉት 3 ዓመታት በተለይ ዲጂታል አሰራሮችን ተግባራዊ ለማድረግ የተለያዩ ግዙፍ ፕሮጀክቶችን ነድፎ እየሰራ መሆኑን አንስተዋል። በተለይም የግብር አሰባሰብ አጠቃላይ ስርዓቱ ጤናማ እንዲሆን ለማስቻል የገቢዎች ሚኒስቴር ብዙ ስራ እየሰራ መሆኑን አንስተዋል። ከነዚህ መካከል ደግሞ ዛሬ እንግዲህ በሙከራ የማስፋፊያ ምዕራፍ ላይ የሚገኘው የዲጂታል ወይም የኤሌክትሮኒክ የደረሰኝ ስርዓት አንዱ መሆኑን አንስተዋል። እንግዲህ አጠቃላይ ዛሬ ከነዚህ ከከፍተኛ ግብር ከፋዮች ጋር ባለፈው ጊዜ በሙከራ ምዕራፉ ላይ የነበሩ አሰራሮች፣ በቀጣይ ደግሞ ምን ይጠበቃል በሚለው ዙሪያ ላይ የፊት ለፊት ውይይትና የተለያዩ ጥናቶች ቀርበውም እንግዲህ ምክክር እየተደረገ ነው የሚገኘው። ለአሁኑ ያለኝ መረጃ ይህን ይመስላል። ብሩክታዊት፣ አመሰግናለሁ።
ለመረጃዎቹ እናመሰግናለን አሚር። መልካም ቀን ይሁንልን። አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃ ነው የምናልፈው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ134 ብር ከ44 ሳንቲም የተገዛ፣ በ137 ብር ከ13 ሳንቲም የተሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች አብረን እንከታተል። ተመልካቾቻችን፣ የዜና ኢትዮጵያ የቢዝነስ መረጃዎቻችን አበቁ። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን።